ለኢትዮጵያ መፍረስ፣ አሁን ለምንባላው መባላት ሁሉ ምክንያት የሆኑ መሪዎች ደግሞ አሏቸው። ይህ መዘንጋት ደግሞ የለብንም። ሸኔ ያግዛሉ፣ TPLF ያግዛሉ፣ ፋኖ ያግዛሉ። መሸወድ አያስፈልግም። አሁን ኢትዮጵያ ካልተባላች በስተቀረ አንድ ከሆነች ወደኛ ትዞራለች ብሎ የሚያስቡ ሰዎች አሉበት። ግን ወንድሞቻችን ናቸው። ጠይቀናቸዋል። እኛ እንዴት ነው በአንድ ጊዜ ሸኔን፣ በአንድ ጊዜ ፋኖን፣ በአንድ ጊዜ TPLF ን ሁለት የማይፈላለጉ ኃይሎች የምታግዙ? ለእነሱ ዋና ግብ ኢትዮጵያ ሰላም የሚባል አግኝታ አለማረፏ ነው። ለምን ካረፈች ያ ያልተቋጨ ጉዳይ ይነሳል ብሎ ስለሚያስቡ። አሁን conscious መሆን አለብን። በመስደብ በመግፋት አናሳካውም። በየዋህነት ደግሞ ካለ እነሱ ማን አለ? ትግራይ አያስፈልገንም ኤርትራ ነው። ኦሮሞ አያስፈልገንም ኤርትራ ነው። አማራ አያስፈልገንም ኤርትራ ነው። ይሄ ቅል ጅል ብቻ ሳይሆን ጅላንፎ ጭምር ነው። እዚህ ያለውን secondary አድርገህ እዛ አንደኛ ልታደርግ አትሞክር። አትወናበድ። ወንድሞች ናቸው። አንድ ቀን ይመጣሉ። ተጋብተሃል፣ ተዋልደሃል፣ አብረህ ኖረሃል። ጊዜ አለያይተሃል፣ ጊዜ ይመልስሃል። እንደምትታረቅ አንድ እንደምትሆን አስበህ ክፉ አትናገር፣ ክፉ አታድርግባቸው። ነገር ግን አሁን ደግሞ ለአንተ የተኙልህና መልካም የሚያደርጉ አስመስለህ ደግሞ አታውራ። እያባሉ ያሉት number one እነሱ ናቸው። ይሄ ግልጽ መሆን አለበት። ችግሩ ግን ድህነታቸውን enjoy ያደርጋሉ። ድህነት መሆኑ አይገባቸውም። በከፍተኛ በሚያሳዝን ጉስቁልና ውስጥ ያሉ ህዝቦች ናቸው። ቶሎ ፈጥነን ወደ ምንዳ ተሸጋግረን እነዛ ወንድሞቻችንን ወደ ምንዳ ማሸጋገር አለብን። እዳ ነው እሱ። ከፍተኛ የሆነ ድህነት አለ። ግን የኛ ሰላም፣ የኛ ፍቅር፣ የኛ ንግግር base የሚያደርገው በኢትዮጵያ national interest ላይ ነው። የኢትዮጵያ national interest compromise አድርገህ ወዳጅ የሚባል ነገር አይሰራም። ኢትዮጵያን ውሃ አልባ አድርገህ፣ ወደብ አልባ አድርገህ ወዳጅነት ተረት ተረት ነው፣ አይሰራም። Fair ስትሆን ብቻ ነው።